ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ይሄ ቪዲዮ የምትመለከቱ ውድ ቤተሰቦች like እና subscribe ማድረግ እንዳትረሱ። ቪዲዮ like እያደረጋችሁ ጀምሮ እስከ ቪዲዮ መጨረሻ አብራችሁን ቆዩ እያልኩ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ውድ ቤተሰቦች እንግዲህ እነዚህ ፈታ ያሉ ሰዎችን ይዤላችሁ መጥቻለሁ ማለት ነው። ሄሉሻ ዛሬ ደግሞ መስታወት ጨረቃ መስላለች። እናንተ ኧረ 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 መጠባበቅ፣ ኧረ እነዚህ ሰዎች እንደዚህ እስከ መቼ ነው የሚጠባበቁ? ምን አለ ብጋቡ? ኧረ ተሸከመች ተሸከመ ተሸከመ። ምን አለች ይቺ እኮ ምንም እኮ 40 ኪሎ እንኳን ትሆናለች ሄሉ አሁን እንደ ምስኪና ሄሉሻ የምር በጣም ነው ደስ የምትለኝ ሄሉ። እኔ በነገራችን ላይ እናንተ እግዚአብሔር ነው የምላችሁና ዛሬ እንግዲህ ይዞ የመጣሁት ነገር የሄሉ ይዛ የመጣችው ነገር ደስ የሚል ነው። በጣም ልይት በሚለው ነው እንግዲህ በእውነት እኔ አልጠበቅኩትም። ከሄሉ ይሄን ትናገራለች ይሄን ትላለች ብዬ አንድ ቀን ጠብቄ አላቅም። እግዚአብሔር ነው የምላችሁ። ማለት ያልጠበቅኩበት ምክንያት ቢኖረኝ ማለት ነው ሄሉ እንዴት ትላለች ብዬ ያልጠበቅኩበት ምክንያት ቢኖር ማለት ነው እውነቴን ነው የምላቸው እና የቀድሞ ፍቅር ከውስጥ ያልወጣም እስካሁን አለብኝ ውስጤ ነው አለው አውጥቼ አልጨረስኩም ምናምን ስልትን ነበረ። ላካ እናንተ ይሄ እሱ ለድራማ ነው እንዴ? እኔ ሄሉ እኮ ሲሳድባ በጣም አናዳኝ ነበረ በውስጥ ማለት ነው። በቴሌግራም ስጽፍላት በጣም ስንጣላ ነበረ፣ ሲደውልላት እያወራን ነበረ በይሙ በምናምን ነገር ግን ማለት ነው እውነቴን ነው የምላችሁ እና ለካ እናንተ ለቪዲዮ ነው ያ ነገር። እኔ እውነቴን ነው ራሴን ታሰብኩ ምን እንዳልኩት ማለት ነው። ማለት ተናደርኩት ለምን እንደዛ አልኩት ብዬ ማለት ነው። ማለት እንዴ ማለት ሄሉ ትላንትና እኮ ትላንት አልፏል። ለምንድን ነው የዛሬ ቀንሽ የማትጠቀም? ያንቺ ነገ ይቆጭሻል ምናምን ብዬ ስቆጣት ነበረና ለካ ነገር የውሸት ነው እናንተ። እውነቴን ነው የምላችሁ ነገሩ ውሸት ነው። ለካ የምትሉ እኔና እንዳልክ መካከል ምንም ሊፈጠር አልቻለም በቃ ምናምን ብሎ እዛ አርባ ምንጭ ላይ ማነው አዋሳ ላይ እንዳያቸው ተለያይተናል ምናምን ስሉ ለካ እነሱ ለድራማ ነው ለውሸት ነው የእውነት። ዛሬ እንግዲህ ሄሉሻ በአዲስ ነገር ስትመጣ በጣም ነው የገረመኝ። በጣም ልይት አለችብኝ። እግዚአብሔርን ነው የምላችሁ። ማለት ይሄን ነገር maybe እሱ ነው የሚለው እንጂ እሷ ትላለች ብዬ አልጠበቅኩትም ይሄ ነገር ማለት ነው። እሱ ደግሞ የመለሰ ቃል እኔ በጣም አናዶኛል። ማርያምን ነው የምላችሁ፣ በጣም ነው አናደደኝ እንዳልክ ዛሬ ማለት ነው። ማለት ወንድነት ይዞኝ ነው ይላል፣ እሷ ሴትነት ይዞኛል መቼ ያለችው። ወንዶች አንዳንድ ጊዜ ማለት ነው ከአፈር ውስጥ አንስቶ ወደ ሰማይ ራሱን ጠብ ያደርጋል። ምንድን ነው ይሄ መቆላለት እንደዚህ እንዴ? እኔ ሳላገባ ልቀር ነው፣ እኔ ቆሜ ልቀር ነው እያለ አልነበረም እንዴ? እሷ ደግሞ ዛሬ መታ ይሄ ነው ይሄ ነው ስትሎ ራሱን ከሰማይ ጋር አጣበቀ። ምንሼ ነው እንዳልክ? ወይኔ ፈጣሪ ሄሉሻ፣ እሷ እኮ ሴትነት ይዞኛል ምናምን አላለችም እና ወድጃለሁ ምናምን ብላ ስታወራ እሱ ደግሞ እኔ ወንድነት ይዞኝ ነው ይላል። ምን አለጂ ነው ይሄ ሰውዬ? ታውኝ እስቲ በእናታችሁ። ወይኔ ወይኔ ሄሉ ተሽኮረመመች፣ ሄሉ ተሽኮረመመች። እናንተ እዚህ ጋር ህይወት በማሪው ማለት መናገር ያለበት ነገር ፈርታ ተሽኮረመመች። በጣም መሽኮርመም እንኳን አያስፈልግም ነበር። እሷ ወድጃለሁ እያለች ማለት ነው። እንኳን ወደድሽኝ ለካ ልጥኝ ትፈልጋለሽ እንደ እያለ ይቀልድበታልና እንዴ ይሄን ማለት ቀልደ አትችለውም እንዳልክ እውነቴን ነው የምልና እሷ ወድጃለሁ ትላለች። ሁሌ 10 ጊዜ ነው የምትለው። እሱ ወድጃለሁ ትላለች። እዚህ ጋር ደግሞ ሄሉ ጥፋት ያለባት ማለት ነው። ወድጃለሁ ማለት ይገባል እሱ ማለት ነው። እሱ ግን አፍቅራለሁ ላግባ እስክትል ድረስ ጠብቆ ነው እንጂ ወድጃለሁ ወድጃለሁ።
ካልነገረሽ እንዲህ ግልጽ አድርገሽ ንገሪኝ። ሌላ ሰው ማንም ሰው ጠዋት 3 ሰዓት 4 ሰዓት እንገናኛለን፣ 11 ሰዓት እንለያያለን ይመስለኛል። ከዚህ በኋላ ያው አንቺ እዚሁ አርባ ምንጭ ነው የምትቀሪው አይደል? እኔ ሐዋሳ እሄዳለሁ። ምናልባት ይሄንን አስክቶሽ ከሆነ ችግር የለውም።
እኔ ወድጃለሁ።
ላስብበት ሌላ ነገር ከሆነ አሁን አንቺ የምትይው ግልጽ ካልሆነ ወይ ሌላ አሁን
ወድጃለሁ። አንተን ሳይ ማለት ነው ደስ እያለኝ ነው የሚመጣው።
እንኳን ደስ አለሽ። እውነት እኔ ራሱ እኮ አንቺ ሳይ ደስ ይለኛል። ስትመጪ ከሆነ ቦታ የሆነ ሳንገናኝ ቀርተን ድንገት ስትመጪ ሳይሽ ደስ ይለኛል። ስታወሪ ደስ ይለኛል። ስማት ዝም ብለህ ስማት ስማት ይለኛል።
እኔ እኮ በቃ ከዛ ያለፈ ነው መሰለኝ። በቃ ማለም ሁላ ጀምሬያለሁ አንተን።
ኢላማ
ማለም በህልሜ።
አስችም ምን ምንድን ነው? ምን አለመሻልሽ? ያለምሽውን ንገሪኝ።
በቃ ሁሌ ነው ማይ በህልሜ።
ምን ሳረግ?
እሷ ወድጃለሁ ብላ 10 ጊዜ ትናገራለች። እሱ ደግሞ እንኳን ወደድሽኝ፣ እኔ እኮ ስላንተ ነው 10 ጊዜ የሚያስበው እያለች እንኳን ማሰብሽልኝ ምን ምን ሲያት እኔ ሌሊት ሙሉ አንተን እንጂ ሌላ ምንም ያልሞ ነገር የለም አለች። ሄሉሻ ደግሞ ኧረ ሄሉሻ እያናደዳት ነው። አንቋታል አንቋታል። አይ ሄሉ፣ አይ ሄሉ፣ አይ ሄሉ፣ አንዴ ሳመኝ ትላለች፣ አንዴ ቅፈኝ ትላለች፣ አንዴ እንዴ ነው ትላለች። አይ ሄሉ ታይ ታይ ታይ። እኔ ትላንትና ማለት ነው እውነቴን ነው የምላችሁና ሄሉሻ እንዳልክ ከአንቺ እጅ እንዳይወጣ እግዚአብሔር ነው የምላችሁ። ይሄ እንዳልክ ከአንቺ እጅ እንዳይወጣ፣ ሌላ ሰውን እንዳያቅፍ ከአንቺ ውጪ። ሄሉ እንዳልክ ልታጪ ነው፣ ፈረሳ ልትቀማሽ ነው። ታይ ታይ፣ ይሄ ነገር አስጠንቅቀሽ ያዢ ብያት ነበረና ማርያም ነው የምላችሁ ብያት ነበረ። እንደዛው እውነት አድርጋ ይኸው ዛሬ ወድጃለሁ ብላ ካች ብላለች። ከኔ ጋ እንጂ ከሌላ ሴት ጋር ፍጹም መኖር አትችልም አለች። ማርያም ማን ማየት አልፈልግም አለች ከሌላ ሴት ጋር። ደግ አደረግሽ ሄሉ፣ እውነትሽን ነው። እና ሁሌ ከአንተ ጋር መኖር እፈልጋለሁ፣ ከአንተ ጋር መሆን እፈልጋለሁ፣ ወድጃለሁ፣ ተለይቶብኛል ከበፊቱ ምናምን ብላለች። እንግዲህ እናንተ አንድ ነገር ደግሞ ልጠይቃችሁ የፈለግኩት ማለት ነው፣ ሄሉ ከዊግ ነው የምታምረው ከጸጉሯ ነው የምታምረው? እስቲ ጻፉልኝ comment ስር። እኔ ከዊግ ሳይሆን ከጸጉሯ ነው የምታምረው። የምሬን ነው የምላቸው እና ከጸጉሯ ነው የሚሻላት እና በጣም ነው ደስ የሚለው በጸጉሯ ሲሆን ማለት ነው። ውበታ ራሱ ተመለሰ፣ እናንተ ወዛ ተመለሰ። ምስኪን የኔ እናት በእውነት ይሄ ሰውዬ እሺ ብሎ ብቀበላት መልካም ነው ብዬ ነው የማስበው። እሱ እየቀልድባት ነው። ለምንድን ነው የሚቀልደው? ይሄ እንዳልክ እንደው እኔ ተናደርኩ። እናንተ እስቲ እናንተስ ምን ትላላችሁ? እስቲ እሷ ወድጃለሁ ከሌላ ሴት ጋር ሊያይ ካልፈልግም እያለ ይኸውላችሁ ያናደደ ሄሉ እንደምን ጥሉብ ጥሉብ ትላለች። አንድ ትቀመጣለች፣ አንድ ትቆማለች። ወድጃለሁ እያለች እሱ ደግሞ ይቀልድበታል። የምን ቀልድ ነው እናንተ? ይሄ ነገር እውነት ቢሆን ጥሩ ነው። እናንተ ለቪዲዮ ከሆነ አፈሪ ብሎ ከቪዲዮ በኋላ ከሆነ እንደዚህ እውነቴን ነው የምላችሁ። እና ሄሉ እንግዲህ የምሬን ነው ብላለች። እንግዲህ ምክሬ ስለሰማሽ ሄሉ ያመሰግንሻለሁ የኔ ቆንጆ ቆንጆ ቆንጆ። እና እንዳልክ ደግሞ ታረዳት አንተ ድርቅ አትበል። የምናቴን ነው ድርቅ ማለት ጥሩ አይደለም።
እኔ ሳልል ነበር አንተ ማለት ያለብህ አይደለም። እኔ ሳላወራ ነው አንተ ማውራት
ገና እኮ ላስብበት ነው። ይሄ ለጊዜው የሚሆን ነው የሰጠሁሽ።
የምታስበው?
ከዛ አስብበትና ጊዜ ትሰጭኛለሽ። ማሰቢያ አንቺ እየወፈርሽ ነው እንዲህ አይቆለፍም።
ቦርጬ
ወፈረሻል።
አላለም። ኧረ አልወፈርኩም። ለውጥ የለኝም። አሁንማ እንደው ወደዚህ ነው ምሮስ።
እንዴት ነው የማይኖሩት ወንዶች?
ጭራሽ ሁላ እያስፈራሩኝ ነበር አንድ የሆነ ሰዓት።
አዎ እንዴ በደንብ ብዙ አሉ by the way።
ከእሷ አይ እንዴት ይሆናል እሱ የለምም አለምም አልልሽም። እኔ ማለት ዛሬ እኮ ግራ አጋባሽ ምናምን እንደ አዲስ ምናምን ተነስተሽ ብዙ ነገሮችን የጠየቅሽ።
የለም በለኝ።
ምን ያሳሰበሽ ነገር አለ?
እኔ ያሳስበኛል። አንተ ነገር ሁሌ ነው የማስበው። አንተ
ትጨነቂልኛለሽ፣ ታስቢልኛለሽ። ይሄ ልጅ አጉል ቦታ ቢወድቅ ብለሽ ትፈሪያለሽ። የሆነ ነገር ቢገጥሙ ብለሽ ትጨነቂያለሽ።
ደስተኛ አድርገሃለሁ።
ደስተኛ ነኝ እኮ አሁንም የላሽ ሄሉሻ፣ ደስተኛ ነኝ እኮ አሁን ባለኝ ህይወት እራሱ ደስተኛ ነኝ አይደል? ደስተኛ አይደለሁ? አያስታውቅብኝም? ሌላም ጠይቀኝ ነገር አለ?
እኔ እኮ እንዳልክ ትከሻዬን
እንግዲህ ውድ ቤተሰቦች ሄሉሻ እንግዲህ በፍቅር ተይዛ ቅልሽልሽልሽ እያረጋት ነው። እንግዲህ ይሄ ደግሞ ደረቅባት ዛሬ። በፈጣሪ ስም ምንድን ነው ይሄ መደረቅ? ደረቅባት ዛሬ በእውነቴ ነው የምላችሁና እንግዲህ እሷ ወድጃለሁ ምናምን ብላ አንዳንድ ጥያቄ ትጠይቃለች። እሱ ድርቅ መሳቅ፣ መቀለድ ምናምን እንደዚህ አብዝቷል። እንዳልክ ለምን እንደሆነ ባላቅም ኤሉሻ እንግዲህ እኔ ከጎኔ ነኝ ሁሌም ብላለች ተናግራለች። እንግዲህ እይ ከፍቷታል። ደግሞ ወዲያው ነው የሚከፋት። ደግሞ ሄሉ እኔ እናት ጥልብ ትላለች እንደ የሆነ ነገር ጥልብ ብላ ስትነሳ አይፈጅባትም። እውነቴን ነው፣ ጊዜ አይፈጅባትም ሁሉም ነገር። እና እንግዲህ ዛሬ ደግሞ እንዳልክ ነው ደረቀባት። ዛሬ ሄሉ ቅልሽልሽ ብላ ነው የመጣችው በፍቅር። የእውነቴን ነው የምላችሁ። እኔን ሄሉሻ እኔን ቅልሽልሽ ያርገኝ እኔ እናት። ይሄ ደግሞ ጊዜ ስጭኝ ይላታል። ለምን ሆኖ ጊዜ የሚሰጠው? በእናትህ ደረቱን ይነፋል። ኧረ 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 ምንሼ ነው? ወይኔ ሳማት ሳማ አረጋት። ኧረ ሄሉሻ አንገቷን ደፋች። ምንሼ ነው ሄሉ? ምን ችግር አለ? በስመ
የምርሽን ከሆነ ያ ሁሉም ነገር በአንድ ጀንበር አይሆንም ማለት አንዴ ምናምን የሚሆን ነገር አይደለም። እኔ ያው ለአንቺ ጥሩ ነገር ስላለኝ ነው መቼስ አብረን እዚህ ጋር የቆምነው አይደለም። ስለዚህ ያው ሁሉም ነገር በሂደት ነው። በአንዴ የሚሆን የሆነ የችኮላ የሚሆን ነገር ፈራሽ ነው፣ ብታምኝም ባታምኝም ማለት ነው። ተረዳሽኝ አይደል?
አትነግረኝም? አትነግረኝም?
እኔ እዚሁ አይደለሁ እንዴ? ሁሌ ከአንቺ ጋር ነኝ። ከሳሁ አይደል እኔ?
እንግዲህ ሄሉሻ እኔን ደግሞ ፍቅሬን ተቀበልክ ወይንስ አይደለም ብላ እየጠየቀች ነበረ። እንግዲህ እዚህ ጋር ደግሞ አይ ነግርሻለሁ፣ እንደዚህ ትንሽ ግንኙነት ቢኖረንም እንደዚህ የሚሰፋ ከሆነ አረ ተሸከማት። ፍቅሯን ግን ቢቀበላት መልካም ነበረ። ገና ጊዜ ፈልጋለሁ ቀጠሮ እንይዝ ብሎ እምቢ ብሏታል። እንግዲህ እስቲ ደግሞ ነገ ደግሞ አዲስ ነገር ይዞ እንደምንመጡ ተስፋ እናደርጋለን ማለት ነው። ውድ ቤተሰቦቼ የዛሬ ቪዲዮአችን ይሄን ይመስል ነበረ። ቪዲዮ like እና subscribe ማድረግ እንዳትረሱ እያልኩ ነው ውድ ቤተሰቦቼ። እስከዚህ ሰዓት አብራችሁ ስለቆያችሁ በደንብ አድርገን በጣም ነው የምናመሰግነው።